ሰላም ጤና ይስጥልኝ። ይህ በጋዜጠኛ ዳዊት ንጉሱ ረታ እየተጻፈ በየሳምንቱ ረቡዕና ቅዳሜ በምንጊዜም ሚዲያ ወደ እናንተ የሚደርሰው የዳዊት ንጉሱ እይታዎች የተሰኘው ዝግጅታችን ነው። የማነብላችሁ እስከዳር አለሙ ነኝ። እንድትከታተሉ እንጋብዛለሁ።
የሰባበርናቸው አራቱ ቋሚዎቻችን። አራቱ የምክክር፣ የድርድርና የእርቅ መሰረቶች። ከቅርብ ጊዜ ወዲህ በሀገራችን ከምክክር፣ ድርድርና እርቅ ጋር ተያያዥነት ያላቸው አጀንዳዎች በመንግስት በኩል እየተቀነቀኑ እያስተዋልን ነው። የሀገራችንን ችግሮች ስር ነቀል በሆነ መልኩ ለመቅረፍ መንግስት ቁርጠኝነት አሳይቻለሁ ባለው መሰረት የምክክር መድረኩን የሚመሩ ኮሚሽነሮችን ለመሰየም የሚያስችለውን ሕግ አዘጋጅቶ አቅርቧል። ሂደቱ በቅንነትና በታማኝነት ከተካሄደ ከውስብስቡ አገራዊ ችግሮቻችን ቢያንስ ከግማሽ በላዩን ያቃልልልናል ብዬ ተስፋ አደርጋለሁ። በግጭት አፈታት ላይ ልዩ ልዩ ጥናትና ከፍተኛ ምርምሮችን ያደረጉ ባለሙያዎች እንደሚገልጡልን ከሆነ አገራችን እውነተኛ የምክክር፣ የድርድርና የእርቅ መድረኮችን በተሳካ ሁኔታ እንዳታካሂድ አውቀን በድፍረት ሳናውቅ ደግሞ በስህተት አራት መሰረታዊ ማዕቀፎችን አውድመናል። እነዚህ መሰረታዊ የሆኑ አራት እጅግ ጠቃሚ ማዕቀፎች በዛሬ እይታዬ ትኩረት አደርግባቸዋለሁ። አንድ፣ ሽምግልና። የምክክር፣ የድርድርና የእርቅ መሰረቶች ከሚባሉት ቋሚዎቻችን አንዱ ሽምግልናና የሽምግልና ስርዓት ነው። በዕድሜና በተመክሮ የዳበሩ፣ ለትውልዱ አርአያ የሚሆኑ፣ ሲናገሩ የሚደመጡ፣ ተግሳጻቸው የሚሰማ ተጽዕኖ ፈጣሪ ሽማግሌዎች የምክክር፣ የድርድርና የእርቅ መሰረቶች ናቸው። ምሁራን እንደሚሉት በሀገራችን በ1966 ዓ.ም የአብዮቱን መምጣት ተከትሎ በተለምዶ ስልሳዎቹ እየተባሉ የሚጠሩት ለምድር ለሰማይ የከበዱ የንጉሱ ዘመን ሚኒስትሮችና ሹማምንቶች በአንድነት እንዲረሸኑ ሲደረግ ያን ጊዜ ሽምግልናም በሀገራችን አብሮ ተረሸነ። ከዚያ በኋላ እንደ ቀይ ሽብርና የመሳሰሉ ከባባድ ችግሮች የየራሳቸውን አንጃ በፈጠሩ የተለያዩ የፖለቲካ ቡድኖች ሳቢያ ቢነሱም ችግሮችን በምክክር፣ በድርድርና በእርቅ ለመፍታት የሚያስችሉ ሁነኛ ሽማግሌዎች ከሀገር በመክሰማቸው የችግሮቻችን መፍቻ እስከ ዛሬም ድረስ ነፍጥ ሆኖ ዘልቋል። የ1997ቱን ምርጫ ተከትሎ በመንግስትና በተቃዋሚ ኃይሎች መካከል በተፈጠረው አምባጓሮ መንግስት የተቃዋሚ መሪዎችን ለቃቅሞ እስር ቤት በመወርወሩ ሳቢያ ግጭቱን በሽምግልና ለመፍታት በሀገራችን አሉ የተባሉ ሽማግሌዎች እንደምንም ተፈልገው ሙከራ ቢደረግም የመንግስት ልሳን ሆነዋል፣ እኛንም ዋሽተውናል፣ እንደ ሀገር ሽማግሌ አንቀበላቸውም ሲሉ ታስረው የነበሩና በኋላም በምህረት የተለቀቁ የተቃዋሚ ፓርቲ መሪዎች ይከሷቸዋል። ሽምግልና በአሁኑ የሰሜኑ ጦርነትም ተሞክሮ ነበር። ሆኖም ከሽማግሌዎቹ አንዱ የነበረውና መንግስትን ከህወሓት ኃይሎች ጋር ለማስታረቅ ወደ መቀሌ ጉዞ አድርጎ የነበረው ጀግናው አትሌት ኃይሌ ገብረስላሴ እንደነገረን እግር ስር ሁሉ እስከ መውደቅ ድረስ ደርሶ የሽምግልና ጥያቄው ተገፍቶበታል። ሽምግልና አሁን በዚህ ደረጃ ላይ ደርሷል። ታላላቆችን መናቅ፣ ማዋረድ እንደ ጀብድ ተቆጥሯል። እንዳያዳግም ተደርጎ የተሰበረ ያህል ሆኗል። በሌላ አንጻርም ስንመለከተው ደግሞ ለሽምግልና የምንፈልጋቸውና ብቁ ናቸው ብለን በህዝብ ደረጃ በጋራ የምንስማማባቸው ግለሰቦች ማጣት ሌላው በሀገራችን ጎልቶ የሚታይ ችግር ሆኗል። የምንወዳቸው፣ የምናደንቃቸውና እንተማመንባቸው የነበሩ በርካታ አዋቂና ታዋቂ ሰዎች የሰጠናቸውን እምነትና አክብሮት ረግጠው ለመጣው ለሄደው መንግስት ሲንበረከኩ በመታየታቸው የተሰጣቸው እምነትና አክብሮት ልክ እንደ ጉም ተኗል። እናም ተቃራኒ ሀሳብ ያላቸው ሰዎች የሀሳብ ልዩነታቸው ጠኖና ፍጹም ወደ አለመግባባት ሲያመሩ ጠበንጃ ሊማዘዙ ሲጋበዙ ሽማግሌና ሽምግልና ከወዴት ይምጣ? ሁለት፣ ሃይማኖት። ኢትዮጵያ የእምነትና የአማኒ ሀገር ናት። ከ95% በላይ ሕዝባችን በዋነኛነት የክርስትናና የእስልምና እንዲሁም በየደረጃው የልዩ ልዩ እምነት ተከታይ ነው። በአገራችን የኢአማኞች ቁጥር እጅግ ትንሽና በጣት ሊቆጠር የሚችል ያህል ነው። በዚህ መሰረት ሃይማኖት የኛ የኢትዮጵያውያን ትልቁ እሴታችን ነው። በኢትዮጵያ እንደ ሃይማኖት አባቶች የሚከበሩና የሚፈሩ ሌሎች አንድም ኃይሎች የሉም። እውነተኛ የሃይማኖት አባቶች የሚናገሩትና የሚያዙት ትዕዛዝ አንዳንዴም ከመንግስት ራሱ በበለጠ መልኩ በአማንያን ዘንድ ተሰሚነት ስላለው ሃይማኖትን ቸል ብሎ ስለ ምክክር፣ ድርድርና እርቅ ስርዓት ከቶ እንደምን ማሰብ ይቻል ይሆን? ይሁንና ሃይማኖት በተከታዮቹ ዘንድ ያለውን ከባድ ተጽዕኖ የተረዱ ፖለቲከኞች ከበረከቱ ለመንግስታቸው መጽናት ለማካፈል ሃይማኖትን ለፖለቲካ ግልቢያ ሲጠቀሙበት ተስተውሏል። በዚህም የተነሳ ቤተ እምነቶች ተደፍረዋል። የሃይማኖት አባቶች ከተቀቧቸው አንሰው ተገኝተዋል። ውይይትና ድርድር እንዲሁም እርቅ ይካሄድ ቢባል እንኳን ሃይማኖታችንን ወክለው ከፊት በሚሰለፉ የሃይማኖት አባቶችና መሪዎች የወል ስምምነት የለም። አባቶቻችን ራሳቸውን ከተፈጠሩበት ብሔር ጋር አስተሳስረው ለአንድ ወገን ሲያዘነብሉ ታይተው ትዝብት ላይ ወድቀዋል። ይህ በእንዲህ ባለበት መተማመን በጠፋበት ወቅት የሃይማኖት አባቶች ለውይይት፣ ድርድርና እርቅ ስርዓት ያለ አድሎ ይዳኙናል ተብሎ በአብዛኛው ስለማይታሰብ ሃይማኖታዊ ቋሚዎቻችን ከባድ የሚባል ኪሳራ አጋጥሟቸዋል። 3. ባህል። ምክክር፣ ድርድርና እርቅ ለማምጣት በእጅጉ ሊጠቅሙ ከሚችሉ ውስጥ ሶስተኛው ቋሚ ተደርገው ሊወሰዱ የሚገባቸው ባህላችንና ባህላዊ እሴቶቻችን ነበሩ። ኢትዮጵያ ይታረቅ የለም ወይ ሰው ከአባቱ ገዳይ ተብሎ እየተተረተ የሞራል ልዕልና ጫፍ የሚሰቀልባት አገር ብትሆንም በላ ልበልሃ በሚል አገራዊ ዘዬ የብዙዎች እውነት ፍትህ እንዳላገኘች በየክልሉ፣ በየባህሉ፣ በየቀየውና በየመንደሩ የተከበሩ የባህል አባቶች፣ አባገዳዎችና እነሱን የመሳሰሉ በርካታ ተሰሚነት ያላቸው አበውና እመው ኋላ ቀር በማለት በማንቋሸሽ ስለተውናቸው ባህላዊ የፍትህ፣ የምክክር፣ የክርክርና የእርቅ ስርዓታችን ሰባብረን መሬት ቀብረነዋል። 4. ህግ። እንግዲህ አሁን የቀረን አንድና አንዱ ነገር ምክክር፣ ድርድርና እርቅ ለማምጣት የምንጠቀምበት መሳሪያ ህግና ህግ ብቻ ሆኗል። በህግ መደንገግ፣ በነጋሪት ጋዜጣ ማወጅ፣ የወንጀለኛ መቅጫ ህግን መጥቀስ፣ የአስቸኳይ ጊዜ አዋጅን ማወጅ፣ ህግ የማስከበር እርምጃዎችን መውሰድ፣ ጦርነት ማለት ነው። እነዚህን ሁሉ አድርጎ ለሰላም መምጣት የምክክር ኮሚሽንና ኮሚሽነር አቋቁሞ ረጅም ሂደት ለመጓዝ መምረጥ እንደ ተራ ላጣናቸው የሽምግልና፣ የሃይማኖትና የባህል እሴቶቻችን እታች መጣል የምንከፍለው ዋጋ ነው። የቆጡን አወርድ ብለን የብብታችንን ጥለናል። ህግና ህግን ብቻ መርጠን ኮምጣጣ ሂደት ይሁን ብለናል። በዚሁ ችግራችንን ከፈታን በጄ፣ ህግም ራሱ ከአራቱ ቋሚዎቻችን አንዱ ነውና። መልካም ዕድል ምክክርና አገራዊ ውይይት ለማካሄድ በኃላፊነት ለሚሾሙ ኢትዮጵያውያን። ዳዊት ንጉሱ ረታ።